ሰላም፣ እንዴት ናችሁ? SD English እንግሊዝኛ ቋንቋ ቀለል ባለ መንገድ የምንማርበት ቻናል ነው። ዛሬ እንግሊዝኛ ቋንቋ ለመናገር ክፍል 26ን ይዘንላችሁ መጥተናል። ክምችቶቻችንን ደግሞ 400 እናደርሳለን። እንኳን ደስ አላችሁ። በቀጥታ የምወስዳችሁ ወደ ዛሬው ትምህርት ነው። እሺ ተማሪዎች፣ ከዚህ ቀደም በክፍል 25 እስከ 390 ድረስ ተማምረን ነበር። ዛሬ ደግሞ የምንቀጥለው ካቆምንበት 391 ነው። Are you okay? Are you okay? ደህና ነህ? Are you okay? ደህና ነሽ? ሁለትና ከዛ በላይም ከሆኑ ደህና ናችሁ? Are you okay? Yes, I'm okay. አዎ ደህና ነኝ። Are you okay? ደህና ነህ? Yes, I'm okay. አዎ ደህና ነኝ። Are you okay? ደህና ነሽ? Yes, I'm okay. ደህና ነኝ። Are you okay? No, I'm not okay. ደህና ነህ? አይ ደህና አይደለሁም። Are you okay? No, I'm not okay. አይ ደህና አይደለሁም። ደህና ነሽ? Are you okay? No, I'm not okay. ደህና አይደለሁም። I'm feeling weak. I'm feeling weak. ድካም እየተሰማኝ ነው። የአቅም ማነስ እየተሰማኝ ነው። I'm feeling weak. ድካም፣ የአቅም ማነስ እየተሰማኝ ነው። አንዳንድ ሰዎች እዚች ጋር ing ገብተዋል። G ወይም ደግሞ ግ የሚለውን sound እየጨመሩ ሊያወሩ ይችላሉ። እናንተ በሁለቱም መያዝ ትችላላችሁ። እኔ እንዴት አድርጋችሁ ማውራት እንዳለባችሁ ነው በሐምራዊው በ purple background የጻፍኩላችሁ። እነሱ እንደዚህ ነው pronounce አድርገው የሚያወሩት። እናንተም ያንን ያዙ። እዚህ ጋር እያንዳንዱ ያስቀመጥናቸው በምክንያት ነው። ቁጥሩ ምን ያህል ክምችቶች እንዳከማቸን የምናውቅበት ነው። ከላይ በቀይ background ያለው እንግሊዝኛው ነው። ከታች በቀይ background ያለው የእንግሊዝኛው ትርጉም በአማርኛ ነው። በመሀል ላይ ደግሞ የምታዩት እንግሊዝኛውን እንዴት አድርጋችሁ ማንበብ እንዳለባችሁ የሚያሳውቃችሁ ነው። እሱ ጋር ነው I'm feeling ያልኩት። አንዳንዶች ደግሞ ሙሉ ሊሉት ይችላሉ። ግ የሚለውን sound ሊከቱ ይችላሉ። እኛ ግን ሁለቱንም ያዙት፣ ሁለቱም ይጠቅማችኋል። እንዲሁም ደግሞ ምስሉም ይጠቅማችኋል። ምስሉ እንግሊዝኛ ቋንቋ ስትለምዱ፣ ስትናገሩ ሰዎች ያላቸውን ምስል የምታዩበት ነው። ማንኛውም አይነት ቋንቋ ስትማሩ ከልጅነታችሁ ጀምሮ አሁን እንኳን የምትናገሩትን ቋንቋ ለመልመድ በምታደርጉበት ጥረት ሕፃን እያላችሁ ሰዎች ንግግራቸውን ካልተረዳችሁ በምልክት ያሳያችኋል። አሁንም ሁሉንም ነገር ላታውቁ ትችላላችሁ። ውጭ ሀገር በምትሄዱበት ሰዓት ላይ ሰዎች በምልክትም ሲያሳዩአችሁ በደንብ አድርጋችሁ ትረዳላችሁ። ለዛ ነው ብዙ ሰው ከሀገር እንደወጣ ቋንቋ በቀላሉ የሚረዳው፣ ሰው አይምሮ በቀላሉ እንዲመዘግብ ምስሎች ይጠቅሙታል። ለዛ ነው ምስል የሚያስገባ ነው። በእንደዚህ አይነት መንገድ ያዙት። 395። Can you get me some water? Can you get me some water? ውሃ ልታመጣልኝ ትችላለህ? ውሃ ልታመጭልኝ ትችላለሽ? Can you get me some water? ውሃ ልታመጣልኝ ትችላለህ? ውሃ ልታመጭልኝ ትችላለሽ? Yes, I'll get you some. አዎ ትንሽ ውሃ አቀርብልሃለሁ። Yes, I'll get you some. አዎ ትንሽ ውሃ አቀርብልሃለሁ። ሴትም ከሆነች ይሆናል። Yes, I'll get you some. አዎ ትንሽ ውሃ አቀርብልሻለሁ፣ አመጣልሻለሁ። Can you get me some water? ትንሽ ውሃ ልትሰጠኝ ልታቀርብልኝ ትችላለህ? Yes, I'll get you some. አዎ የተወሰነ ውሃ ላመጣልህ እችላለሁ። Can you get me some water? No, I don't have any. አይ ምንም አይነት ውሃ የለኝም። ውሃ ልታመጣልኝ ልታቀርብልኝ ትችላለህ? Can you get me some water? No, I don't have any. አይ ምንም አይነት ውሃ የለኝም። ስለዚህ ልሰጥህም ላቀርብልህም አልችልም። ጠያቂዋም ሴት ከሆነች ተመሳሳይ ነው። ለወንድም ለሴትም ይሆናል። Can you get me some water? ትንሽ ውሃ ልታቀርቢልኝ ትችያለሽ? No, I don't have any. አይ ምንም የለኝም፣ ምንም ላቀርብልሽ አልችልም። 398። It's an emergency. It's an emergency. ድንገተኛ አደጋ ነው።
Please hurry፣ እባካችሁ ፍጠኑ። It's an emergency፣ ድንገተኛ አደጋ ነው። Please hurry፣ እባካችሁ ፍጠኑ። Please hurry፣ እባካችሁ ፍጠኑ። እንኳን ደስ አላችሁ፣ 400 ደርሰናል የቋንቋ ክምችቶቻችን። በነገራችን ላይ SD English 2 ላይ ደግሞ ስንት ደርሰናል? በጣም አሪፍ። እዛ ላይ እየተከታተላችሁ እየተማራችሁ ያላችሁ ታውቁታላችሁ። ለየት ያለ ነው፣ ለጀማሪዎች ነው። በጣም ቃላቶች ላይ ትኩረት አድርገን ነው ቃላቶችን እያንዳንዱን ነው እያየን የምንገኘው። እዛ 500 አልፈናል። እዚኛው ደግሞ 400 እየደረስን ነው። ሁለቱንም እናንተ መከታተል ትችላላችሁ። ዛሬ በዚህኛው ሆነ ነገ በዛኛው ስለሆነ ሁለቱንም ተከታተሉ። 400 የመጨረሻ እናድርገው ለዛሬ። Thank you for your help፣ ለእርዳታው እናመሰግናለን። ምን ብለን ነበር? It's an emergency፣ ድንገተኛ አደጋ ነው። Please hurry፣ እባካችሁ ፍጠኑ አልናቸው። ከዛ በኋላ ረዱን። ከረዱን በኋላ ደግሞ ምስጋና ሰጠን። ለምኑ? ለእርዳታቸው። Thank you for your help፣ ለእርዳታው እናመሰግናለን። ብቻችሁን ማመስገን ከፈለጋችሁ thank you for your help ነው የምትሉት። ተመሳሳይ ነው። ለእርዳታው አመሰግናለሁ ማለት ይሆናል። ለወንድም ለሴትም ይሆናል። ሁለትና ከዛ በላይ ለሆኑም ይሆናል you። ስለዚህ በእንደዚህ አይነት መንገድ ያዙት። ዛሬው ትምህርታችንን በዚሁ አጠናቀናል። በእናንተ ጥያቄ መሰረት SD English በተለያዩ social media ዎች ብቅ እያልን ነው። እናንተም በምትወዱትና በሚቀርባችሁ platform የእኛ ትምህርቶችን ማግኘት ትችላላችሁ። SD English ብላችሁ search ማድረግ ነው። ቲክቶክ ላይም መተናል፣ ቴሌግራም ላይም አለን። So ከእናንተ የሚጠበቀው search ማድረግ ነው። እሱም እንትን ካላላችሁ description ላይ አስቀምጥላችኋለሁ። Description ላይ አስቀምጥላችኋለሁ። ገብታችሁ መከታተል ትችላላችሁ። በምትወዱትና በምትከተሉት platform የእኛን ትምህርቶች መማር እንደምትችሉ ላሳውቃችሁ ነው። በቀጣይ በክፍል 27 የቋንቋ ክምችቶቻችንን 411 እናደርሳለን። እንዲሁም ደግሞ SD English 2 ላይም ለጀማሪዎች እየሄድን ነው። ስለዚህ እናንተ ያንን ተማሩ። ሀሳብ አስተያየት ካላችሁ comment ስር ባካችሁ አስቀምጡልን። ይስተካከል፣ ይጨመር፣ ይቀነስ የምትሏቸው ሀሳቦች ካሉ comment ስር ላይ አስቀምጡልን። ይህ ቪዲዮ ከተመቻችሁ like አድርጉ፣ ለሰዎች share አድርጉ። ይጠቅማችኋል ብላችሁ ለምታስቧቸው ሰዎች share አድርጉላቸው። ቀጣይ እስክንገናኝ ድረስ መልካም ጊዜ ለሁላችሁ።